የመተላለቅ ፖለቲካ ወደ ድርድር ፖለቲካ መቀየር አለበት። በሀገሪቱ የሚታየው የመተላለቅ ፖለቲካ ወደ ድርድር ፖለቲካ ካልተቀየረ ዘላቂ ሰላም እንደማይመጣ የተናገሩት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና አሁን በሀገሪቱ ያለው የእርስ በርስ ደም መፋሰስና እልቂት ወደ እውነተኛ ድርድር ካልተቀየረ ችግሩ እየባሰ እንጂ እየተሻሻለ እንደማይሄድ ተናግረዋል። ፕሬዚዳንት ሳህለወርቅ ዘውዴ ባቀረቡት ንግግር ላይ አስተያየታቸውን በስፋት የሰጡት ፕሮፌሰር መራራ መንግስት ችግሩ አንዱን በተናገረው ጉዳይ በተግባር አለመፈጸሙ ነው፣ ንግግር ብቻውን ደግሞ የሚያመጣው ፋይዳ የለም ብለዋል። ውጤት የሚያመጣው ንግግር ብቻ ሳይሆን በተግባር ላይ መዋል ነው ያሉት ፕሮፌሰሩ የኢትዮጵያ መንግስት እስካሁን የተናገረው ተግባር ላይ በመዋል ላይ አልተሳካለትም፣ ወደፊትም የሚሳካለት ከሆነ አብረን እናያለን ብለዋል። ግን መንግስት ይሳካለታል ብለው ይጠብቃሉ ወይም በሚል ተጠይቀውም አሁን እየተካሄደ ባለው መንገድ ብዙ የሚሳኩ ነገሮች ያሉ አይመስሉኝም፣ ጦርነት ላይ በርትተናል፣ እሱ ከተሳካ አላውቅም ሲሉ መልሰዋል። ፕሬዚዳንቷ መንግስት ሁሌም ለሰላም ድርድሩ ዝግጁ መሆኑንና ህወሓት የሰላም ድርድሩን ከረገጠ ግን የማስታገሻ እርምጃ ይወሰዳል በሚል የተናገሩት እንዴት ያዩታል በሚል ለቀረበላቸው ጥያቄ መንግስት ጠንካራ አቋም ላይ ተመስርቶ መናገሩ ሲሆን ህወሓት ሰላም ካልፈለገ ግን ከፍተኛ እርምጃ የመውሰድ አቅም አለኝ የሚለውን መልእክት ለማስተላለፍ ፈልጎ የተናገረው ነው ብለዋል። ዞሮ ዞሮ ነገሩ አዲስ አይደለም፣ ባለፉት 4 ዓመታት ሲባል የቆየና የተለመደ አባባል ነው ብለዋል ፖለቲከኛው። በፕሬዝዳንቷ ንግግር ያልተዳሰሰ ወሳኝ ሀገራዊ ጉዳይ ይኖር እንደሆነ ጠይቀናቸውም እኔ በአብዛኛው ጉዳይ ተስፋ እየቆረጥኩ ስለመጣው መንግስት የሚናገራቸውንና የሚሰራቸውን ጉዳዮች እየተገናኙ ባለመሆናቸው ቢነሳም ቢቀርም ትርጉም የለውም ሲሉ ስሜታቸውን ገልጿል። ለምሳሌ ስለ ኑሮ ውድነቱና ስለ ዋጋ ግሽበት ብዙ ጉዳዮች የተነሱ ቢሆንም ምንም የተጨበጠና የሚታይ ለውጥ እንዳልመጣ እንዲያውም በአስደንጋጭ ሁኔታ የኑሮ ውድነቱና የዋጋ ግሽበቱ ጣሪያ መንካቱን የተጠቆሙት መንግስት የኑሮ ውድነቱን ለማረጋጋትና የዋጋ ግሽበቱን ለመቀነስ የሚያደርገውን ያህል እየሰራም ሆነ አዳዲስ ፖሊሲዎችን ይዞ ወደፊት እየመጣ አይደለም ሲሉም ፖለቲከኛው ተችተዋል። በሌላ በኩል የሰላም ጉዳይ በፕሬዝዳንቱ የተነሳ ቢሆንም የኢትዮጵያ መንግስት አሁን እየገፋ ያለበት አካሄድ የሚሳካ አይመስልም ብለዋል። በተለይ አሁን የሰላም ጉዳይ ሲነሳ የሚነሳው የትግራይ ያለው ጦርነት ብቻ ነው የሚለው የኦፌኮ ሊቀመንበር በአብዛኛው የአገሪቱ ክፍል በተለይም በኦሮሚያ ግጭቶች መኖራቸውና እሱንም ለማስተካከል ለሚቀርቡ ጥያቄዎችን መልክ አለመያዛቸውና ምላሽ አለማግኘታቸው ነው ፕሮፌሰሩ የገለጹት። በኦሮሚያ፣ በቤንሻንጉል ጉሙዝ፣ በጋምቤላና በሌሎች አካባቢዎች ግጭቶች መኖራቸውን ያስታወሱ ፕሮፌሰሩ የእነዚህ ግጭቶች ምንጭ ፖለቲካ መሆኑንና ይህንንም ምንጭ የኢትዮጵያ መንግስት እየሸሸ ከላይ ከላይ የሚታየው ላይ ብቻ ማተኮር ተገቢ አይደለም፣ ዘላቂ ሰላምም አያመጣም ሲሉም አሳስበዋል። ድርድሩንም በተመለከተ የኢትዮጵያ መንግስት የሙጥኝ ያለው የአፍሪካ ህብረትን ነው ያሉት ፕሮፌሰር መራራ ይሁን እንጂ የአፍሪካ ህብረትም ሆነ ከህብረቱ ቀድሞ የነበሩ የአፍሪካ አንድነት ድርጅት ከተመሰረተ ከ6 አስርተ ዓመታት በላይ ዕድሜ ቢኖረውም በእነዚህ ዓመታት ሁሉ እዚህ ግባ የሚባል አፍሪካዊ ችግር ሲፈታ አላየንም ብለዋል። ለአፍሪካዊ ችግር አፍሪካዊ መፍትሄ የሚል መፈክርም በየጊዜው ከመሰማት ውጪ ምንም የለም ብለዋል። እኔ የፖለቲካ ሳይንስ አስተማሪ እንደመሆኔ ብዙ ጉዳዮች እከታተላለሁ። ህብረቱ ይሄ ነው የሚባል የረባ ነገር ሲሰራ አይቼ አላውቅም የሚሉ ፕሮፌሰር መራራ ህብረቱ ላይ የሙጥኝ ቢባልም መፍትሄ ያመጣል ብዬ አላምንም ብለዋል። ኮንጎ፣ ላይቤሪያ፣ ደቡብ ሱዳን፣ ሩዋንዳ፣ ሶማሊያና ሌሎች የአፍሪካ ሀገራትን በግጭትና በችግር ሲታመሱ ህብረቱ የሰራው ስራ የለም ሲሉም ለትችታቸው ማጠናከሪያ ማስረጃ አቅርበዋል። ፈረንጆቹ ጉልበትም ቢሆን ጨምረውበት ችግሩ ከተፈታ እንጂ አፍሪካ ህብረት ላይ ሙጥኝ ማለት ችግሩ እንዲቆይ ከማድረግ ያለፈ ሌላ ፋይዳ አይኖረውም ብለዋል። ለምሳሌ ቀድሞ ናይጄሪያ መሪ ኦሉሴጉን ኦባሳንጆ ለምርጫው ጊዜ ኢትዮጵያ መጥተው አግኝቻቸው እንደ አንድ አዛውንት የአፍሪካ መሪ የኢትዮጵያ መንግስትን ብትመክር ይሻላል፣ ምርጫ ዋጋ የሌለው ምርጫ ስለሆነ ለመታዘብ አትቸገርም፣ አፍሪካ ጥሩና ትክክለኛ መንገድ እንድትይዝ አንተ እንደ አንጋፋ የአፍሪካ መሪ ምከር ብለዋቸው እንደነበሩ አስታውሰዋል። ኦሉሴጉን ኦባሳንጆ ምን እንዳለ ባላውቅም በሶስተኛው ወይም በአራተኛው ቀን ምርጫው ሰላማዊና ፍትሐዊ ነው ብሎ ሚዲያ ላይ ተናግሮ ሲሄድ ብቻ አይቻለሁ ብለዋል። የሆነ ሆኖ የድርድሩን ጉዳይ ከአፍሪካ ህብረት ቢያወጡት ጥሩ ነበር ሲሉ ምክር ለግሰዋል። ድርድሩ ከአፍሪካ ህብረት ይውጣ ካሉ በየትኛው አካል ቢካሄድ ይመርጣሉ ስንል ጠይቀናቸው በዓለም ላይ በቂ ተሞክሮና እውቀቱ ያላቸው ትንሽም ቢሆን መግፋት የሚችሉ አገራት አሉ ያሉት ፖለቲከኛው በምሳሌነት እንዲጠቅሱልን ጠይቀናቸው የተሻለና ገለልተኛ የሚባሉትን የስካንዲኔቪያን ሀገራት ለምሳሌ እነ ኖርዌይ፣ ስዊድንና ኔዘርላንድ የመሳሰሉ በዲሞክራሲ ግንባታ ላይ የሚሰሩ ብሎም ለኢትዮጵያ ብዙ እርዳታና ድጋፍ የሚያደርጉ ሀገራት አሉ። ልምድም ተሞክሮችን በዓለም አቀፍ ደረጃ አዳብረዋል። ጉዳዩም እነሱ ቢያዩት ይሻላል ሲሉም ሀሳብ ሰጥተዋል። እነዚህ ሀገራት ከኋላቸው ጉልበት አለን የሚሉትን እንደ አውሮፓና አሜሪካ ያሉ ሀያላንን መያዝ ይችላሉም ብለዋል። ይሁን እንጂ ጉዳያችን የራሳችን ስለሆነ መደራደርም መነጋገርም ያለብን እዚሁ ሀገራችን ላይ እርስ በርሳችን መሆን ነበረበት ሲሉም ተናግረዋል። እነዚህም ከላይ የተጠቀሱት ሀገራት አመቻቾች ናቸው የሚሉት ፕሮፌሰር መራራ መገዳደል አቁመን መደራደር መጀመር ያለብን ግን እኛው ራሳችን ነን ሲሉም መክረዋል።